የተለየ ስልት አለው። ዘርፈ ብዙ የሆነ አቀራረብና ቅርጽም አለው ይባላል። በጋራ የሚደረግ እንቅስቃሴም ነው ሳልሳ ዳንስ።
ተመልካቾቻችን፣ አሁን የምንገኘው በባይላሞር የሳልሳ ዳንስ ትምህርት ቤት ነው። በዚህ የሳልሳ ዳንስ ትምህርት ቤት የሳልሳ ዳንስ በኢትዮጵያ እንዴት እንደሆነ፣ የሳልሳ ዳንስ በኢትዮጵያ አመጣጡን፣ ታሪኩን እናወራለን።
በቲማቲም እና በቃሪያ የሚሰራ ሶስ ነው። ዳንሱ ከሱ ስም ላይ originate ተደርጎ የመጣ ዳንስ ነው። እንቅስቃሴውም የሆነ flirt ምናምን ስላለው hotness ሙቀትን የሚገልጽ አይነት እንትን ስላለው ነው ሳልሳ ዳንሱ ሳልሳ ተብሎ የተጠራው።
ሳልሳ ዳንስን already እኔ በጀመርንበት ሰዓት already የዛሬ 8 ዓመት ምናምን እዛ ሰዓት ብዙ አልነበረም፣ ጥቂት ነበረንና ከዛ በኋላ ግን አሁን ላይ በሰርጎች ላይ፣ የተለያዩ ኤምባሲዎች ፕሮግራም ላይ፣ የ Valentine's Day እና የተለያየ dinner ፕሮግራሞች ላይ በደንብ ሰዎች ይጠቀሙታል። ሁለተኛ ነገር በየትኛውም የእድሜ ደረጃ መደነስ የሚችልም ነው። ስታዩም ብዙ የሚከብድም አይደለም።
በዚህ 3 ዓመት ውስጥ ነው ሳልሳ ዳንስ አገራችን ውስጥ even እንደሚደነስ የሚያወቅኩት በዚህ 3 ዓመት ነው። እኛ ሀገር ገና አሁን እየታወቀ ነው እምልሽ። እኔ ዳንሰኛ ሆኜ እንኳን አላውቀውም ነበር። አሁን ላይ ሰዎች ምናምን እየገባቸው ነው ለብዙ ነገር እንደሚጠቅም። ሁለተኛ ነገር ደግሞ ትልቅ energy ም ስለሌለው ፍቃደኛ ናቸው ሰዎች ሳልሳ ለመማር በጣም ማለት ነው።
On fly go dos.
የሳልሳ ዳንስ መገኛው ከፊሎቹ ከኩባ፣ ፖርቶሪኮ፣ ከፊሎቹ ደግሞ ከአሜሪካ ኒውዮርክ፣ ሌሎቹ ደግሞ ከኮሎምቢያ እንዲሁም ከተለያዩ አህጉራት ነው የመጣው ብለው ይከራከራሉ።
ኒውዮርክ ጀመረ የሚሉ ሰዎች አሉ። አብዛኛው ኮሎምቢያም ኩባም ጀመረ የሚሉ አሉ። ግን ሁሉም የተለያየ አይነት አደናነስ ዘዴ ያላቸው። ሁሉም የት ጋር ነው exactly የጀመረው ለሚለው more አሜሪካ ይመስለኛል በእርግጡ። ከዛ በኋላ ግን እያንዳንዱ ጋር ሲኬድ ልክ Puerto Rican salsa እንደምንለው Cuban salsa ም አለ፣ LA dance የሚሉት ኒውዮርክም style፣ ሁሉም የራሳቸው የሆነ style አላቸው።
ብዙ ጊዜ የመጣበት ቦታ ያከራክራል። በዋነኛነት ግን ከኩባና ከፖርቶሪኮ ወይም ከኮሎምቢያ መጣ ይባላል። Mostly ግን እኛም የምናውቀውና ብዙ ጊዜ የሰራ ነው የኩባ የዳንስ አይነቱ ነው ማለት ነው። ግን ያው ኩባ ሲባል ደግሞ መጀመሪያ originate ያደረገው ቦሌሮ እና ሶን የሚባሉ ሁለት style ኦችን በመደባለቅ ሳልሳን ባቻታን ምንም መፍጠር ችለዋል ነው። እና ሳልሳ የ couple dance ነው፣ ballroom dance ነው። በአንድ ላይ ከወንድና ሴት ሆኖ ወይም ደግሞ ለየብቻ በመስመር ቅድም እንዳያችሁት ይደነሳሉ።
ሳልሳ ዳንስ ከተለያዩ እንቅስቃሴዎች የተወሰደ ሲሆን ዳንሱ እንደ አውሮፓውያን አቆጣጠር በ1970ዎቹ አካባቢ በኒውዮርክ ትልቅ ተቀባይነትና እድገት እያሳየ መምጣቱን ይነገራል።
ከዚህም ባሻገር በመዲናችን አዲስ አበባ ስድስት የሳልሳ ዳንስ ትምህርት ቤቶች አሉ። ከዚህ ከመዲናችን አዲስ አበባ ውጭ ደግሞ ሁለት የሳልሳ ዳንስ ትምህርት ቤት እንዳሉ ለማወቅ ችለናል። ዛሬ የምናየው የሳልሳ ዳንስ ትምህርት እንዴት እንደሆነ፣ የተለያዩ step ኦች አሏቸው። ከሌላው የዳንስ ስልት የተለየ ነው ይህ የዳንስ አይነት።
6, 7, we go. Guapea ጀርባ በቀኝ hop again ተመለሱ። Guapea እንዳነኩ አሁን ዲሌኬ ነው።
ከመጀመሪያዎቹ መካከል እነ ውለታ አሉ፣ እነ ነብዩ አሉ። ከዛ በሚቀጥለው batch ኦች ላይ ደግሞ እኛም ብቅ ብለን ትንሽ አስተምረን ነበር። መጀመሪያ አካባቢ የነበረው ትልቅ vibe ነበር። አሁን እንደውም ትንሽ ቀንሷል ብዬ አምናለሁ። ግን ቀስ ብሎ አሁን ሰውም እየለመደው ነው። በተለያየ ዝግጅቶች ላይም እንደ ፕሮግራም እያየ ነው ስለሆነ ጥሩ እድገት አለው። Community bonding ነው። ሰውም ደግሞ አብሮ ነው የሚደንሰው። ደስ ይላልም፣ ስፖርትም ነው። እንደገና ደግሞ ballroom የምንለው classical የሆነ የሚያምር ዳንስም ስለሆነ ጥሩ እየሄደ ነው።
በአዲስ አበባ ሳልሳ ዳንስ በሰርግ፣ Valentine's Day እና በተለያዩ የራት ግብዣዎች ላይ ተለምዷል። ኪዞምባ፣ ሳልሳ ባቻታ፣ አፍሮ፣ ስዌልታና ኩድሮ ከብዙዎቹ የሳልሳ ዳንሶች ውስጥ በጥቂቶቹ ተጠቃሽ ናቸው።
ከሌሎች በጣም የሚለይበት አንደኛ counting ኡ ይለያያል። Already hip hop አፍሪካ ምናምን የምደንስበት count ሌላ ነው፣ የሳልሳ ደግሞ ሌላ ነው እና የራሱ የሆኑ የተለዩ rule ኦች አሉት። አብዛኛው ጊዜ ከ couple ጋር ይዘወተራል። በባህሪው ደግሞ ብዙ መወራጨት የሆነ እንደ ሌላ hip hop ና move exaggerate የሆነ move የለውም።
ሳልሳን ከባቻታ፣ ባቻታን ከኪዞምባ ደግሞ የሚለዩት ዋነኛው የመጡበት ሀገር ያው ልክ ባህላዊ ለምሳሌ የሳልሳ ስልቶች ሲባል ሳልሳ አሁን እስክስታ የጎጃም አለ፣ የጎንደር አለ፣ የወሎ አለ። ልክ እንደዛ ደግሞ ሙሉ ዳንሱ ደግሞ እስክስታ፣ ከዛ ደግሞ ኦሮምኛ፣ ከዛ ትግርኛ እየተባለ ደግሞ በሰፊው የሚከፋፈሉ ነገሮች አሉ። ስለዚህ ልክ በዛው ልክ ሳልሳ ባቻታ ማለት ልክ እንደ እስክስታ፣ እንደ ኦሮምኛ፣ እንደ ወላይትኛ እንደምንለው ይከፋፈላል። ከዛ ደግሞ ሳልሳ ውስጥ ደግሞ ራሱ on one on two የሚባሉ የተለያዩ አይነት የኩባን ሳልሳ፣ ኮሎምቢያ ሳልሳ፣ ፖርቶሪኮ ሳልሳ የየአገሩ የተለያየ አይነት style ኦች አሉ።
ሳልሳ ዳንስ ጥቅም ብዙ ነገር ጥቅሞች አሉት። ለምሳሌ በ group ብንከፋፍላቸው በሕክምና purpose ለምሳሌ ሰውነት ለመጠበቅ ይሆናል። ከዛ ውጪ stress ምናምን stress ቢሮ ያለንን ነገር ጨርሰን ስንመጣ እዚህ entertain ለማድረግ ራሳችንን ከ stress ለመውጣት ይጠቅመናል። ሲቀጥል ደግሞ ከተለያየ እድሜያቸው ገፋ ያሉ ሰዎች specially እንደ therapy ም አይነት ነገር ያገለግላል። በሌላ በኩል ደግሞ ስናየው ምንድነው መሰለሽ፣ ልክ እዚህ ሳልሳ ዳንስ ላይ ስንመጣ የራሳችን self confidence ይጨምርልናል።
ከሰው ጋር ሆኖ የሚደነስ ዳንስ እንደመሆኑ ከስፖርትነቱም ባሻገር ሰውን ያቀራርባል፣ ሰውን ያስተዋውቃል። Especially በ Europe በአሜሪካ ስትሄጂ ሰው በቀላሉ ለመታወቅ ይከብዳል። እንደኛ ሀገር እንብላ የሚል አይነት ወይንም ደግሞ እንገናኝ የሚል አይነት culture የለውም። ስለዚህ more በዳንስ ላይ እያደረገ ሰውን ይታወቃል። ብዙም የሚጋቡ ሰዎች አሉ። በዛም ሆኖ ሰው የምታውቂበት መንገድ ነው።
ሳልሳ የሚደንስ ሴትና ሳልሳ የሚደንስ ወንድ በጣም ብዙ ነገር ላይ confidence፣ በራስ የመተማመንን የመጨመር ነገር አለ። Like ለምሳሌ እንዲህ ቀጥ ብለን እንድንሄድ normally እኛ በባህላችን በተለይ ሴቶች እንደዚህ አንደገፍም። ስለዚህ ይሄ ቀጥ ብሎ መሄድ ራሳችንን ሴትነታችንን express ማድረግ የምንችልበት ብዙ አጋጣሚ የለንም። ስለዚህ እኔ በተለይ ለሴቶች ከዛም ደግሞ ወንዶች ደግሞ እንዴት ሴትን ልጅ respect አድርገው እሷን ጠብቀው ለምሳሌ እንዲህ ስንሽከረከር ምን ስል እንዳንወድቅ ምን እንድንል እኛን የሚጠብቁን እነሱ ናቸው። እሷን ጠብቀው ተንከባክበው ሁሉንም ነገር responsibility ወስደው ኃላፊነት ወስደው ዳንሱን ሁሉ የሚያስደንሱን እነሱ ናቸው። እና ይሄን ሁለት ነገሮች ዳንሱ ላይ አንድ ላይ አድርጎ መማር ለሰዎች በጣም ትልቅ የሆነ የህይወት lesson ይሰጣቸዋል። እና
4 ወር ሆኖኛል ሳልሳ ዳንስ ከጀመርኩኝ። እንግዲህ እኔ የጀመርኩትኝ stress ለመቀነስ፣ ራሴን relax ለማድረግ ነው። እሱን ጥቅም አግኝቼበታለሁ። ብዙ ሰዎች ደግሞ weight ም ለመቀነስ የሚጀምሩ አሉ። እነሱም ደግሞ ያንን change ሲያገኙ አይቻለሁ። Basic ነው፣ basic ን ችያለሁኝ። ከዛ አሁን ደግሞ ሮይዳ ስንሰራ አይታችኋል። ሮይዳን እየተማርኩኝ ነው። በ4 ወር ውስጥ ይሄን መቻል ያለብኝ ችያለሁ ብዬ አስባለሁ።
ሚዜዎች በሙሽራዎች ምናምን ይዘወተራል። ምክንያቱም ያው የ romantic ም አይነት ነገር ስለሆነ ከስርዓቱ ከጋብቻ ስርዓት ጋር አብሮ የሚሄድ ነው። የ waltz አይነት ነገሮች አሉትና more of ከሰርግ ላይ ምናምን ይለመዳል። በደንብ እየተሰራ ነው። በደንብ
Electric slide የሚባል አለ፣ ፌስቲቫል የሚባል ዳንስ አለ። የሰርገኞች ሙሽሮች ብዙ ጊዜ የሚያዘወትሩት ማለት ነው። Four four የሚባል ዳንስ አለ፣ wobble ኦች ምናምን አሉ። እና ሁለተኛ እንደ ፌስቲቫል ነው፣ ብዙ ሰዎች ይኖሩበታል፣ ቀላል ነው።
ለስለስ ያሉ ሙዚቃዎች ነው ለሰርግ በብዛት የሚጠቀሟቸው። ለ couple dance ለስላሳው ይመቻል ከቀሚሱ ጋር ከእንቅስቃሴውም ጋር። ብዙ ጊዜ እንዲህ ጠንከር ያለ አይነት እንቅስቃሴ ለማድረግ ሰርግ ላይ ይከብዳል እና ለሚዜዎች ብዙ ጊዜ ምን ይመከራል? Afro ወይም suelta የሚባል አይነት ደግሞ አለ፣ በ freestyle የሚደነሱ የላቲን ዳንሶች።
እንደዚህ አይነት ዳንስ ቢሰሩ ደግሞ ለሚጋብዙትም ሰዎች በጣም የሚያስደንቅም ለእነሱም ደግሞ ጥሩ ትውስታ ይሆናል። በኋላ document ተደርጎ ፊልም ተደርጎ የሚቀመጥ ነገር ስለሆነ አንድ ቀን እንደዚህ ደንሰናል ማለታቸው ደስ ይላል።
Cross go 1 2 3 5 6 7 1 2 3 basic ወደኋላ go 1 2 3 good 5 6 turn and 1 2 3።
እኛ ጋር ስልጠና እየሰጠን ያለ ነው በዋና ዋና class ኦቻችን ሳልሳ፣ ባቻታ የሚባል አለ፣ የዶሚኒካን ሪፐብሊክ አይነት ዳንስ እና ኪዞምባ የሚባል አለ። ኪዞምባ ደግሞ ከአፍሪካ ያው ሁሉም ከአንጎላ አካባቢ በባሪያ ንግድ ጊዜ የተጀመሩ ዳንሶች ናቸው። ከአፍሪካ originate ያደረጉ የላቲን ዳንሶች ናቸው።
ላቲን ሀገር ላይ ሄደው ራሳቸውን በሙዚቃና በእንቅስቃሴ develop ያደረጉ ማለት ነው።
ሳልሳ ማስተማር ስጀምር በጣም ብዙ የሀገሬን ሰው የተዋወቅኩበት፣ ኔትወርኬን ያሰፋሁበት፣ አዲስ አበባ ምን ትመስላለች የሚለውን ነገር በደንብ የቃኘሁበት ጊዜ እዛኔ ነው።
ሳልሳ ያው ብዙ ሰው ጋር የ couple dance ሆኖ ሲያየው ሳልሳ ነው የሚመስለው ሁሉም ዳንስ። ግን ሳልሳ ብቻ ሳይሆን በጣም ብዙ አይነት ነው የ ballroom ወይም የ couple dance የሚባሉት ማለት ነው። አሁን መጨረሻ ላይ የደነስነው ባቻታ ይባላል። ባቻታ ማለት በዶሚኒካን ሪፐብሊክ የእነሱ የባህል ዳንሳቸው ነው። ስለዚህ የዶሚኒካን ሪፐብሊክ ዳንስ ባቻታ ይባላል። መጨረሻ የደነስነው የእሱን traditional version ኑን ማለት ነው።
የሳልሳ community እኛ አገር ላይ ለማሳደግ ትንሽ ከባህላችንም ጋር ከእንቅስቃሴው አይነት ጋር ትንሽ ያስቸግራል እና አሁን አብዛኛውን ጊዜ በከተማዎች ቦታ ላይ ነው እየተለመደ ያለው የሳልሳ ዳንስ። እና ይሄንን ነገር ሰፋ ባለ ሁኔታ ያው በኢትዮጵያ ውስጥ ብዙ ቦታዎች መድረስ የሚችልበትን means ቢመቻችና ቢገኝ መልካም ነው ብዬ አስባለሁ።
በጣም classy የሆነ ዳንስ ነው። Especially ደግሞ ሴትን የሚያከብር ዳንስ ነው። እንደመሆኑም ደግሞ ትልቅ value ያለው ብዬ አምናለሁኝ። ከዛ በኋላ ምንም ሀገራችን እንደመሆኑም ደግሞ ትንሽ የሀገራችንን አደናነስ style ኦችን ብንከትበትና ልክ LA፣ ኒውዮርክ እንደሚባለው፣ ኮሎምቢያን፣ ፖርቶሪካን እንደሚባለው ደግሞ ኢትዮጵያዊ ሳልሳ ማውጣት ይቻላል። ያም ደግሞ ለእኛም ደግሞ ትልቅ የሚያበረታታ ነገር ነው። የአንድ አገር ዳንስ ምን ያህል የት ሩቅ ሊሄድ እንደሚችል ነው የእኛም ዳንሶች ምን ያህል ያላቸውን potential የምንረዳበት አጋጣሚ ነው ብዬ አምናለሁ።
1 2 3 5 6 7 1 2 3 5 6 7 1 2 Kombuya 5 6 7 1 2 3.